ዛሬ የመጣው customer ኣችን body builder ነው። ሰውነቱ በጂም በጣም ዝሎ ስለነበረ ወደ ሻሎም Day Spa
እሱ ይልቅ እድፍ ይወፍራል።
እንደዚህ አይባልም።
ተመቸሽ ወይ ኑሮ ተስማማሽ?
ኢትዮጵያ የአየር ላይ የታክሲ አገልግሎት በመጀመር በአፍሪካ ቀዳሚ ሀገር ልትሆን ነው ተባለ።
ቴክኖሎጂ ቴክኖሎጂ።
ኧረ በስመ አብ።
ያማልቅ እኔው ትላለህ።
ተፈጥሮ ነው፣ ችግር የለውም።
ሽሹ ነው በቃ ትንሽ ነች። ፍሬ ላይ ራሱ መሽናት ትችላል።
Emotional damage።
አቤት አቤት ሌላ ነው ሌላ ጨዋታሽ ሌላ ጭፈራሽ ቤላ።
ልክ ልብስ እንደምትለብሹ አይነት ነው።
እርግጠኛ
ከለበሹ በኋላ ምንም አይነት የመክበድ ነገር አይኖረውም። አዎ፣ ይሄኛው ለ shape ነው። ልክ እዚህ ጋር የስፖንጁ አለ አይደለ? ይሄ በስፖንጅ ነው። ይሄኛው ደግሞ በ silk material ነው የሚሰራው።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት ያላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይም ደግሞ አስተያየት እንሰጣለን። መገሰጽ ያሉብን ነገሮች ካሉ እንገስጻለን። የሚያስተምር ነገር ከተገኘ ደግሞ በደስታ ነው እንማረው። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ማድረጋችሁ እንዳትረሱ። ያው like ማድረጋችሁ ሁሌም እንደምላችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት። ሁላችሁም like አድርጉ። እንዲሁም ለቻናል አዲስ የሆናችሁ ካላችሁም ደግሞ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። እንዲሁም በተጨማሪ ከኢትዮጵያ ውጭ ያላችሁ የ thanks comment የቻናል member መሆን ትችላላችሁ። ፕሮግራማችንንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 370 comment አለ። እስቲ ማን ይሆን አሸናፊ? ኢማዱ family ዮናስ ብርሃነ መዋ ብሎ ወይ ብላ መልሳለች። በጣም ብዙ ሰው ነው እዚህ ቪዲዮ ላይ የተሳሳተው። ብቻ ኢማዱ ኢንስታግራም ላይ አናግሪኝ ወይ አናግረኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
አዶንያስ፣ እንዴት ነህ?
አቤት።
ነፂ is back.
ምንድን ነው የምትወደው ትምህርት አዶንያስ?
English።
English.
Okay.
How old are you?
I'm fine.
ይሄ አፋንተ እንጃ መቼ እንደሚያበራ አላውቅም።
I'm fine, thank you. ይሆናል፣ አስተማሪ ይሆናል። ምኞትህን ያሳካል። ጩጬ ነው ይስተካከላል ትላለህ። ቻምፕ የግል ሆስፒታሎች be like።
እንኳን ደስ አለሽ፣ ወንድ ልጅ ነው የወለድሽው። አመሰግናለሁ። እስኪ ሊየው ይኸው እና እስኪ እና ምንድን ነው? ደረሰኙ ነው። ልጄስ ስትከፊ ይሰጥሻል።
ቻምፕ ሌላ ታሪክ ይዘውታል ልጅ። እሺ ኤፊ የባለስልጣን ልጅ።
እሺ፣ ውጤቱ እንደሚያሳየኝ ከሆነ ጤንነቱ እየተሻሻለ ነው። እቤት እንዴት ነው? እቤት ያመዋል?
አላመመውም ዶክተር፣ ግን በጣም አስቸጋሪ ሆኖብኛል።
ምን ነው?
ከመጠን በላይ መጫወት ያምረዋል።
ያው ልጅነት አይደለ? ምን ችግር አለው? ልጆች መጫወት ይወዳሉ።
የልጅ ብቻ አይደለም ዶክተር፣ በከባዱ ነው መጫወት የሚፈልገው።
እንዴት?
ዶክተር፣ መርፌ ሉጋክ።
እኔ አላመመኝማ።
በእናትህ ዶክተር ሉጋክ።
አይቻልም። ባሻንጉሊት ተጫወት።
እማዬ እምቢ አለኝ። ዶክተር ተወጋለት። በመርፌ መጫወት በጣም ነው የሚወደው።
የእውነትማ አይሆንም።
ተው ዶክተር ይጫወትበት፣ አለበለዚያ አስባርርሃለሁ።
እሺ ማሙሽዬ፣ ቀስ ብለህ ውጋኝ። እሺ።
Yes፣ ና ና ና ሉጋክ ዶክተርዬ። አመመክ ዶክተር?
አዎ ማሙሽዬ፣ እኔን አመመኝ። አንተን ደስ አለህ?
አዎ፣ በጣም ደስ እንዲለኝ ደግሞ ይሄ መድኃኒት ዋጥልኝ።
አይሆንም።
እማዬ አልውጥም አለኝ። ዋጥለት።
እባክዎ እባክሽ እባክዎ የኔ እመቤት፣ ይሄ መድኃኒት ከፍተኛ የ dose መጠን ነው ያለው። ጤነኛ ሰው ከዋጠው ጉበቱ ላይ ጠባሳ ይወጣበታል። እሺ አምጠው።
ሶስት ነው የምትውጠው፣ ሶስት እሰጥሃለሁ።
በ face ነው የሚነግሩህ።
አንተ ዲቃላ።
እማዬ ሞተብኝ። አሁን በምን ልጫወት ነው? ልጄ ልጄ አታልቅስ አታልቅስ፣ እባክህ ሌላ ዶክተር እፈልግልሃለሁ።
ጨረሰች። ይህ የምታመጣቸው story ሌላ ታሪክ። የሕዋን
ኔትወርክ ምክንያት ፊልም download ለማድረግ 9 ወር አለኝ። ስንት ስልክህ ልጅ ሊሰጥህ ነው ወላ ፊልም ነው የሚሰጥህ? 9 ወር ተፈርዶበታል። አዳ 9 ወር አንተ download አድርገህ ልጆችህ ነው የሚያዩት። ውርስ هذا ولا ፊልም حبيبي?
ምን አይነት ኔትወርክ ቢሆን ነው ትላለህ? ልጅ ሊሰጥ ነው። ተመችቶኛል። ወፍጮ ቤት ገብተናል። ሚኮ።
አንተ።
አቤት።
አሁን ከእናትህ ጋር አንድ የገባኸው?
አዎ።
ምንድን ነው እና እንደዚህ እንደ ውስጥ ሰራተኛ የምትሆነው? እህል ለማስፈጨት ነው የገባችው?
ውስጥ እናቴ አይታያትምና ነጭ ነው ጥቁር ነው የሚለውን check ላደርግላት ነው ይዤለት ዱቄቱን።
ዱቄቱን እስኪ እስኪ ምንድን ነው?
አይታይም። አዎ።
ኧረ ኧረ ምስሩ ምንድን ነው? አንተማ ከፈተሽ ምንድን ነው?
ሌላ ምንም የለም።
ሩዝ። አንተ ምንድን ነው?
Check አይታይም። ውስጥ check እናደርገው።
ይሄ ምንድን ነው?
ይሄ ዱቄት ነው። ይሄ ዱቄቱ ነጭ ነው ጥቁር ነው የሚለውን check ከእናቴ ጋር check ላደርገው።
ነጭ ነው ዱቄት ነው የሚለው ግራ ገብቶ ነው። ኧረ ዝም በል፣ የምርህን ነው? ና ና ና ና ና ና።
የሚኮ ጥፊ እንደቀጠለ ነው ትላለህ። ምስር ከለሩን ለማየት ወደ ውጪ ሌላ ታሪክ። ኤላ የደሞዝ ቀን ሲደርስ።
እኔ የምልህ አጎቴ ሽመልስ ገባ እንዴ?
አጎቴ ሽመልስ ስላለ አይደለ? ከሰኞ እስከ ዓርብ ንጹህ ሆነህ ትውልና ቅዳሜ ሲደርስ እንደዚህ ትለብሳለህ።
አንተ የገራጅ ሙያ ላይ እንደዚህ አይባልም ወንድሜ።
ምንድን ነው?
እንደዚህ ተልኬ ነበር።
የት ነበርክ አንተ? ማን የላከ?
የቤት ሰራተኞች። ለአንተ ላይ አስረዳ እንዴ ደግሞ ድጋሚ።
ይሄን የኔ ልብስ ለብሰህ ነው የምትሄደውና
48 ጎማ ፍታ ተብዬ field ተልኬ ነበር። አትከራከረኝ።
እና በእኔ ልብስ ነው የምፈታው ወይ?
አትከራከረኝ።
ኤላ እንዴ ለወጣ ስለሆነ ደሞዝ ትወስዳለህ?
ሽሜ boss ሰላም ነው?
ሰላም ነው። ምን እያደረገ ነው? ዛፍ እየፈታ ነው።
አረ ሽሜ።
ና ደሞዝህን ውሰድ፣ ቀልዱን ትተህ።
በጣም መግደርደር።
እንዲህ ምን እያደረገ አንተ? ይሄ ልጅ ጎበዝ ልጅ ነው። ደሞዝ ይጨመርለታል። ይሄ ደግሞ ይሄ ስራ ፍቅሩ።
ሽሜ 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 ይኸውልህ፣ ቆይ 2 ሳምንት አይተህ ነው የምንጨምረው። እንደዚህ አይነት ነገር የለም። 2 ሳምንት።
እኔ 2 ሳምንት?
2 ሳምንት ነው።
እሺ። አንዴ ደሞዝ ትወስዳለህ? አንዴ ልወጣ ስለሆነ።
ይኸውልህ የዛሬውን በጣም ስራ እየሰራ ስለሆነ ሰኞ ቢወስድ ነው የሚሻለው። የዛሬውን የቅዳሜውን ሰኞ ቢወስድ በጣም አሪፍ ነው።
ችግር የለውም። እኔ ለልጅቷ ሰጥቻት እወጣለሁ። እኔ ስለማልመጣ ሰኞም።
ሽሜ ይኸውልህ እኔ አለሁ።
እሺ።
አይ አዎ ዛሬ ቦስ
ሰኞ አሁን እየሰራ አይደለም?
አይ ሳምንቷ አይ ጨርሼ
እየሰራ አይደለም ነው። ጨረስክ?
እኮ ውሰድ አልኩህ እኮ እኔ ምን አልኩኝ? ውሰድ አልኩህ እኮ እኔ።
ነገ ፕሮግራም አለብኝ።
እኮ ውሰድ። ምንድን ነው ቢሮ ገብተህ ያሟል አንተ።
አንድ ቀን እንዴ አንተ? አንድ ቀን የላ ይኸውልህ አንድ ቀን ታገሰና ሰኞ ውሰድ።
ይገላል ይገላል። እቺ የምንግደረድራት ነገር አለ። Daily ቅቅል ስትበላ። ኧረ ተው አታነካኩ። ምሳሌ ይላል። Wow! የአየር ላይ ታክሲ አገልግሎት በኢትዮጵያ ሊጀመር ነው።
ኢትዮጵያ የአየር ላይ የታክሲ አገልግሎት በመጀመር በአፍሪካ ቀዳሚ ሀገር ልትሆን ነው ተባለ።
Wow!
Tecnologia! Tecnologia! Tecnologia!
ቴክኖሎጂ። Same shit። አየር ላይ አየር ላይ another one።
ኢትዮጵያ የአየር ላይ የታክሲ አገልግሎት በመጀመር በአፍሪካ ቀዳሚ ሀገር ልትሆን ነው ተባለ።
ቴክኖሎጂ አየር ላይ።
Tecnologia! Tecnologia!
ያርግልን እስቲ ያርግልን። የመጀመሪያ ልንሆን ነው። በምድር አልቻልንም፣ በሰማይ እሺ።
አዘር ደከመህ ወይ? ግራ ገባህ አይደል? የቤንዚን ጉዳይ ነው።
የነዳጅ ሰልፍ።
ይወደዳ የት አባቱ እዛ ማዲያ ቀኑ ሙሉ አሰልፎ አይደል? እኔ ወንድሜ እኔ ትራፊክ ውስጥ ብትል በቻርጅ ብርብራ ወጡ ቻል አድርገው brother።
ይህ ሁሉ።
ቻል አድርገው ብያ ነበር። ከማረሻ እች ሙላ ክንድዬ ማርሻል።
በስመ አብ። አየር ላይ ከመጀመራችን በፊት ግን ያው ነዳጅ ቢኖር በምድር ያሉት ራሱ ነዳጅ ቢያገኙ ይሻላል። ምን ትላላችሁ? የባጃጅ ሹፌር ወልዶ ጥየቃ ስትሄድ ቤንዚን ባይላንድ ይሄ ከባድ ከባድ ነው። ያው ተፍ ተፍ ብሎ ልጁን ማሳደግ አለብን። ራሱ ይገዛቸዋል እና ወተት ምናምን ነዳጅ ይዛችሁለት ከሄዳችሁ እሷን ምርታማ የሆነ እንቅስቃሴ አድርጎባት ቤተሰቡን ይለውጥበታል። ጸዴ ጸዴ gift ነው። የባጃጅ ሹፌር ጓደኛ ያላችሁ ሰዎች ጠቅላላ ያው ምን መስጠት እንዳለባችሁ ያው የሚገርም ቪዲዮ አብቃል።
እሺ ቆይ እንዴት ላስመጣት? እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ። ማላንጎራር triangular ሁሉ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ እንዳይሆን በቃ መሳም እኮ ነው፣ ቀላል ነው።
እና ለምንድን ነበር የፈለግከው?
የፈለኩሽማ።
ፈጣን ተማሪ wow ወደነዋል ትላለህ። ወደ ገደለ ደግሞ ሞክረው ታላለህ። አስቶ እዚህ ላይ ነው የሳመው። ለማንኛውም ተመችቶኛል። እድል ስጩ ተወጁ ይሆናል። Me emoji ልኬለት።
ወላሂ እየቀለድኩ አይደለም። ወላሂ እወድሻለሁ። ወላሂ ላዚምን ቀልድ አይደለም፣ እቀራለሁ። ግን አንቺ የሆነ አሻንጉሊት ትልክብኝ ርቅፍፍ እያለኝ ወላሂ ላዚም ሲራክሽ ሊቃሚ ኧረ ፈጣሪ ያለ ያቺ ልጅ አብሶ ወላሂ ላዚም ነው ሲዝ እንኳን።
በጣም ትረዳዳላችሁ ትላለህ። አሻንጉሊት ትልኪበታለሽ። ምን ሆነሽ ነው? ጅንጀና ትላለህ። Your baby የታሜን ዘፈን በልልኝ ብላ የራስን record ስታዳምጥ።
ያም ያም የፈለገውን ቢል ያሻውን ቢያወራ፣ ያም ያም ትንሹም ትልቁም ሁሉም በየተራ፣ ያም ያም በእርግጥ ሩቅ ሆኜ ባለ ባላይሽም ቅንጣት አልጠረጠረሽም።
ያም ያም የፈለገው ዲዲ አሰሙ ደወራ ያም ያም ትንሹ በትልቁ በመባየጠራ ያም ያም።
ሰርታችሁታል። አንደኛ አገናኛኛችሁ አልችላችሁም እኮ ነው የማርያም creative። Family ፊት ስልክ ስታወራ የህይወት ህይወት።
Hello።
አንተ ሰው አይናፍቅህም አይደል?
Yeah.
እወድሻለሁ በለኝ በእናትህ ናፍቆኛል።
ተገቢ ነው።
ምንድን ነው አልናፈቅሁም እንዴ?
ኧረ በያ እጅጉን እጅጉን እጅጉን።
እጅጉን አልናፈቅሁም ነው?
ወፍ ወፍ፣ ኧረ ወፍ፣ ምን ነገሮች እኮ አይመቻቹም።
አንተ ልጅ በጣም እያናደርከኝ ነው። ትወደኛለህ ወይስ አትወደኝም?
ምን እንግዲህ እያወቅሽው።
ዛሬ የመጨረሻችን ነው። በቃ ይሄንን ቃል ካላወጣ እኔ እናንተ እንለያያለን።
ኡፍ እወድሻለሁ። ጭራሽ እኛ ፊት ዝንጀራ።
አጨምላቃ።
እኔ እኮ 28 ዓመቴ እኮ ነው። አረጀሁ እኮ እንዴ። አግባ እያላችሁኝ አይደል? እና አግባ ነው እንጂ እወድሻለሁ በለ በለ ምን
Family ላለ ሁሉንም እኮ የሚፈልጉት እንድታገባ ይፈልጋሉ። አጓጉል ነገር የመሰላቸውን ነገር አይመቻቸውም። Father መቼ ነው አግብተሽ የምትወጪው?
እንደ ሀሳብ ቤተሰቦቻችን ድጋሜም ቢሆን አግብተው የሚወጡበት አሰራር ቢመቻችልን ጥሩ ነው። እኛ የምንወጣ አይነት አይደለም።
ይሻላል። ድጌ አግብተው ይወጡ። ኧረ አግቡ ተው ትላለህ። ያው እዝጌር ያለ ቀን ነው የሚሆነው። ብዙ አትጨነቁ። ለማንኛውም ወንድ ልጅ ተበላ።
ሰላም ነው አባ።
ሰላም ነው ወንድሜ።
ስኳር ምናምን ታገናኛላችሁ ተብዬ።
ኦ sugar፣ ምን አነሳሳ ወንድሜ?
ከበደኝ ህይወት።
ህይወት ከበደ። አይ ዘመን ወጣት ታስቃላችሁ እኮ። እሺ ምን አይነት ይሁንልህ? ስንት ዓመት ምንድን ነው?
ኧረ ምንም ትሁን።
መስፈርትህ ንገረኝ።
ምንም መስፈርት የለኝም። ለምን ግንብ አይሆንም።
እውነት?
እውነት።
ምንም መስፈርት የለህም?
ምንም።
እንደዛ ከሆነ አላጣልህም። እንደዛ ከሆነ አላጣልህም። እና ተከተለኝ።
እሺ።
አምጣ አምጣ አምጣ፣ ስተው ስተው፣ ተቀበል ተቀበል። አምጣ ጫማውን። አንተ በአንተ ቤት አገኘው ብለህ ምናምን ነገር ላጥላጥ ምናምን ልታደርግ እ? አዎ አይ ነኝ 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 ይኸውልህ ኳምባላ እዚህ አካባቢ ለቀቅ። ምን እያፈርክ ነው? እዛ ለሜዳ ላፈር፣ እዛ ለሜዳ ላፈርክ፣ ሌላ ቦታ ላይ አይቻ ሂድ። ቀጥ ብለህ አሁን እንደዚህ ሆኖ ቀጥ ብለህ ትሄዳለህ።
Shortcut sugar ምናምን ብለህ life ልታሳልጥ እንዲህም አለ።
የኔ ውድ ውይ በእርሶ መጀን አባብዬ በእርሶ መጀን።
ነባ ይላል።
ወዳጄ አለህ እንዴ? የት ጠፍተህ ነው?
ጠፋሁ እኮ ጠፋሁ። በቃ እኔም መቆመሩ ምናምን ሰለቸኝ፣ ምንም አልሳካ ሲለኝ ታውኩት።
እኔ እንኳን ተስፋ አልቆርጥ ብዬ እስካሁን ድረስ አልተውኩም።
እርሶ አልተውም እስካሁን?
ትናንትና ብራዚል ታሸንፋለች ብዬ አርጀንቲና አስበላችኝ እንጂ።
አይ አባብዬ እርሶ እኮ አይችሉም። እርሶ ጠቅላላ ተጫዋች በቁንጣ ነው የሚገባው ብለው ራሱ ቢገምቱ በቱታ ገብቶ ይጫወታል።
አባብዬ ሆነው አይችሉም።
ምንድን ነው ያልከው? ተናናቅን አይደለ? ቆይ አስፈሳሃለሁ፣ አስቀዝንሃለሁ።
ሌላ ታዲያ ምን ይችላሉ? ግምግሙን ነው የሚችሉት።
ምን አልክ?
አይ ወደዚህ ነው። ሰላም አሉ። በዚህ ሰዓት ሰላም ነው።
ቆይ ጠብቀኝ።
ግምግሙን ነው የሚችሉት። አንደኛ betting ምናምን አይችሉም። Wow! ከቴሌ ብር የተበደርከውን ሳትከፍል ቴሌ አጠገብ ስታልፍ። ይሻላል። ተበድሮ የሚረሳህን ስታገኘው።
እጅ አልታዘዛለኝ። ምን ሆንሽ? እምቢ አለ። ያምሃል እንዴ? ምን አባቴ ላድርግ እንዴ? አሁን ሰራ።
ቴሌ እንዲህ ይሁን እያልከን ነው ትላለህ። አጫወተው። በጣም ጥሩ ማስታወሻ ነው። ቶሎ ብሩ ይመልስልሃል። ውጭ ያለው አጎቴ ፎቶ ላኪልኝ ሲለኝ the best photo ever። ከጸዴ ፎቶ መልእክትን በደንብ የሚያስተላልፍ አንደኛ። የኑሮ ውድነት በዚሁ ከቀጠለ።
ባለሱቅ ለጥፍልኝ እስኪ። ስንት ነው?
10 ብር።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው።
የማያዋጣ ኢንቨስትመንት ነው። አቤል አንደኛ። 10 ብር። እሺ። ሰፈር ቁጭ ብለህ ሙያ ስታጣ።
ልጆች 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 ልጆች፣ ምርጥ ምርጥ ልጆች። እኔ የምለው ትናንትና እሱ ኳስ ሲያንቀለቅል በጣም ጎበዝ ነው።
አዎ የሰፈር ሰው በሙሉ ይለኛል።
አንቺ ደግሞ pass ስታረጊ እግርሽ ምን እንደሚያክል። እኔ የምለው ለምን ፕሪሚየር ሊግ አትገቡም? አንተ ሊቨርፑል፣ አንተ ቼልሲ።
ኧረ ይሄ የህልም እንጀራችን ነው።
ግቡና እንዴ እኔ በጣም connection አለኝ እኮ። ሮናልዶ ባለፈው ደውሎ ልጆች ካሉ እስቲ ላክ አለኝ። እዛ እዚህ ሳይ ደግሞ አንተን ቅርቅብ ጎበዝ ነህ፣ ግን እዛ ትንሽ ስለሚከብድ ቡናና ጊዮርጊስ፣ አንተ ቡና፣ አንተ ጊዮርጊስ ለምን አትገቡም?
ኧረ ደስ ደስ ይለናል።
ይደብራል እንዴ? ደርቢ ይደብራችኋል?
ኧረ ይደብራል።
በቃ ቡና ትገባላችሁ ሁለታችሁ። አንተ ግራ ክንፍ፣ አንተ መሀል ላይ።
ወይኔ ወይኔ ጉዳችን።
ይሄንን ህልማችሁን እውን ለማድረግ 200 200 ብር አምጡ።
200 ችግር
ሁለት የበሱኝ 200 200 ብር። አሁን ማድረግ ያለብህ 99% የመሳካት እድሉ ከፍተኛ ነው።
በቃ ተሳካልን ማለት
ጸሎት አድርጉ። ጸሎት ለእናትህ ቡና ምናምን ግዛ። ጸሎት አድርጉ።
እሺ።
ሊቨርፑል እንገናኛለን፣ እንገናኛለን፣ እንገናኛለን።
ወይኔ ወይኔ እሺ
እንዳይደብርህ ደርቢ ስለሆናችሁ እንዳይደብራችሁ።
ወዳጄ በቃ እሺ በቃ ቶሎ አሳውቀን፣ ቶሎ አሳውቀን።
አንዴ አንዴ ታንቀለቅብልኛለህ?
አንዴ ይኸው ይኸው ይኸው።
አንዴ ልይዝ።
አንደኛ 5X ትችላለህ።
አንቺ ሻሽ ምሳ እንብላ እያልኩ እኮ ነው። ምን እሺ ነው እንዴ? ያማል እንዴ አንተ ልጅ ምሳ እንብላ እያልኩ እኮ ነው። ምንድን ነው የምትለኝ? ምሳ እንብላ እንሂድ። ምሳ ለመብላት እየሄድን ነው።
ምን አልሽ
እንዴ?
አርሴ
ምንድን ነው ማሊያው ምን ሆነ? ምሳ እንብላ እያልኩ እኮ ነው።
አንተ አልበላም አልኩህ። አንዴ ምንድን ነው የምትጨቀጭቀኝ?
ምን እሺ ነው?
አልበላም እያልኩህ አንዴ ስንቴ ነው ጾመኛ ነኝ በቃ። ምን ሆነህ ነው ይሄ?
አርሴ አይበላም አይበላም፣ አርሴ አይበላም። ያው ዛሬ ሻምፒዮንስ ሊግ አለ እ? ይቅናችሁ። ለማንኛውም ይህን ቪዲዮ ካያችሁ በኋላ ስታዩ ይቅናችሁ። እኔ ማድሪድ ነኝ።
እኔ ግን ምለው ማለት ነው ለምንድን ነው እንደ normal ሰው መተኛት ማንችለው? ሁሌ 6 ሰዓት ካለፈ በኋላ ነው የምንተኛው። ማለት ሁሌ ነገ ነው የምተኛው። ትናንትና ራሱ የተኛሁት ዛሬ ነው። ብቻ ተግባብተናል።
ያማን ከ6 ሰዓት በፊት ተኝተን አናውቅም። ያ ማለት ነገ ነው የተኛ ነው ማለት ነው። ዛሬ ግን መተኛት አንችልም ማለት ነው። ይህ ብዙ ሰዎችን ይመለከታል። ይታሰብበት። ዛሬን እየተኛችሁ እ? ዘና ዜና ምን አለ?
ኢትዮጵያ ውስጥ ይሆናሉ ተብለው የማይታሰቡ ሁነቶች እየሆኑ ነው።
ኢትዮጵያ ለሱዳን 15 ሚሊዮን ዶላር አበደረች። የ76 ዓመት አሮጊት ልጅ ወለዱ። ያሬድ ነጉም አልበሙን አወጣ። አልበሙን አወጣ። ሚሊዮንን ነበር የጠበቅኩት። እነዚህና መሰል ሁነቶች እየተከሰቱ ነው። ቀጣይ ደግሞ ምን ልንሆን ነው? ሰላም።
ኧረ እኔ እኮ ነው እሱ ናፍቆናል። ለማንኛውም ዘና ዜና ይላል። ያሬድ ነጉ አልበም ለቋል።
አንድም ተማሪ እንዳይወጣ አርፋችሁ አጥኑ በጸጥታ።
ጆዬ።
ወተገኘሁት ኩርኩሜ ኩርኩሜ ሰማይ ነው የምልከው በጠረባ። ዳይሬክተር ቆይ maths አንማርም ወይ? መምህራችሁ ሆስፒታል ነው ሲኖ ገዝቶት ሙሉ አመት ሙሉ አመት ፍሪነና እንግዲህ ቀረ መፈለግ Y ና X ን ሙሉ አመት ሙሉ አመት ፍሪነና።
አቤት ተማሪ።
እንግዲህ ቀረ መፈለግ Y ና X ን ማሞ።
ማስቸር ከቻለ። ጆዬ welcome back። አንደኛ maths teacher ኦችማ እንዴ ይመጣሉ። Find X and Y ግድ ነው ትማራለህ። የግልና የመንግስት ትምህርት ቤት ፍቃድ ስትጠይቅ።
Saturday ነው የሚከበረው። ሌላ ቀን ነው ደግሞ ነገ። እሺ፣ ሰላም ነው ስሪ፣ እንዴት ነው? አለን።
ወደ ቤት ደክሞኛል።
ምን ወደ ቤት ዛሬ ምን ነው ደካከማ፣ ፊትህም ልክ አይደለም። እና Water Day ዛሬ እናከብር ነበር። ይቅር ይሻላል። እኔ ራይድ ነው ይቻላል።
ያኛው account ይሰራል።
አዎ፣ በቃ እሱ በቃ እሺ፣ ደውልልኝ።
በቃ በሱ father ያስገባል።
እሺ።
አመሰግናለሁ።
Wow።
ኧረ faint ጭኖ ወድቋል። ያሟል፣ በሽታ አለበት ከዚህ በፊት።
አሁን ስፖርት ሲገለባበጥ Maths class ሲሆን ነው እንዴ እሱ የሚወድቀው?
ይኸው ከስፖርት እንደመጣ ነው የወደቀው።
እኔ አውቀዋለሁ። ተነስ።
ፀሐዩ እኮ ነው አለበት ከዚህ በፊት።
እንደዚህ የሚባል ነገር የለም። እኔ ላይማር ዛሬ ሳይማር እኔ ከዚህ ትምህርት ቤት አይወጣም ወይ complain
አይረዱም የመንግስት።
ኧረ ይፈቀድለት።
እንዳትለኝ ትችላለህ። እማራለሁ እማራለሁ።
ይማራል።
እንዳትለኝ፣ እማራለሁ እማራለሁ።
አንተ ማጭበርበር አሁን ምን እያደረክ ነበር?
አይደለም። ደክሞኝ ስለነበረ ነው።
አንተም በውሸት Mark ላይ ነው የምትጫወተው።
እንዳትለኝ።
አንተ ነው ቢሮ ነው አንተ ጋር።
አትችልም።
Wow፣ ማለት ስሜቱ ቢመጣ ራሱ የምር ብትታመም ፍቃድ አይሰጥም። እዛ የራይድ ተችለህ ምናምን wow ልዩነት ትላለህ። አስተማሪዎች በ normal ቀንና ግምገማ ቀን።
ምንድን ነው የእናንተ ጥያቄ አያልቅም እንዴ? እንዴ ፈትፍቼ እንዳጎርሳችሁ ነው እንዴ የምትፈልጉት? ትንሽ ነገር እኮ ከቀደድኩላችሁ ገባ እያላችሁ ቤታችሁ ደግሞ ማንበብ ነው እንዴ? ሁሉም ነገር እኔ ልነግራችሁ ትጠብቃላችሁ እንዴ?
እባካችሁ ጥያቄ ካላችሁ ጠይቁ።
የግምገማ ቀን።
ማንም ተማሪ ሳይገባው ከዚህ class እንዲወጣ አልፈልግም። እኔ ልክ እንደ ወንድማችሁ ልክ እንደ አባታችሁ ማየት ትችላላችሁ። የትኛውን ቦታ ብታገኙኝ ራሱ ጠይቁ።
Duster የለም ዛሬ። እንግዲህ እንዴት አርግቼ ላስተምራችሁ ነው? ቀደም ብላችሁ duster ከቢሮ ማምጣት ወይም ደግሞ ሶፍት ምናምን አትይዙ እንዴ? እንዴት ላስተምራችሁ? እሺ ዛሬ እንደውም አንማርም በቃ ውይ።
ዛሬ ደግሞ duster የለም። ችግር የለውም። ለነገሩ ለእናንተ ያልሆነ
ምንድን ነው teacher ከለልከኝ teacher ከለልከኝ የምትሉት?
ኧረ ልዩነት።
አስተማሪ ከስር ከስር ነው የሚጻፈው። ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ እየተባለ እየተሯሯጥን እኮ ነው እኛ የተማርነው። እንደ ሐውልት ድርቅ ብላችሁ ቁጭ ብላችሁ teacher ከለልከኝ የምትሉት።
ውይ ከለልኳችሁ እንዴ? ኧረ ችግር የለውም። እኔ ተንበርክኬ እጽፋለሁ። እናንተ ብቻ ጻፉ እንጂ።
Wow ልዩነት ይሄ የግልና የመንግስት ማለት ይሄ ነው። እንክብካቤ ይቀንሳል።
አሁን የቃናት ምስረታ እንማራለን።
ኧረ እባክህን ይርቦኛል። እኔስ በዚህ በፀሐይ ያዳርቀናል ይርቡን።
አሁን አበበ በሶ በላ።
ታድሏል።
ታድሎ ግርው አስበዋል። በሱ እኔ ራሱ አማረኝ። ጭብጦ በሶ። All Ethiopian student አመቱን ሙሉ ይጨፍራል። የፈተና ቀን ሰኔ 30 ታብዳለህ ውጤት። ሁሉ ነገር መሰራት አለበት ትላለህ። ይህን የሰራ ልጅ አንደኛ፣ ሁሉንም expression በግሩማ አንደኛ።
ዛሬ የመጣው customer ኣችን body builder ነው። ሰውነቱ በጂም በጣም ዝሎ ስለነበረ ወደ ሻሎም Day Spa
የጾም ነው እንደሚሰራው።
እሱ ይልቅ እድፍ ይወፍራል። በጣም ማሳጅ ምናምን ታደርገው አይደል እንዴ? ኧረ ቅጥነት በጣም የሚገርም promotion ወደነዋል።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው።
ደህና ቦታ ስሩ። ማሽኑን ጎትታችሁ የምጥሉበት ቤት አትስሩ። ተው። ያው ስለ ጂም ካነሳን የሰሞኑን የሴዶ ቪዲዮ
ጀመርኩት። አባሻ ለሽክላ ጋር አድርሱለት። እንግዲህ 3 ወር ነው የቀረን። አድርሱ።
ያማል ቅኔው ትላለህ። በቃ mood ያልያዘ ሰው የለም።
ጀመርኩት። አባሻ ለሽክላ ጋር አድርሱለት።
ሴዶ
እንግዲህ ሶስት
ተወው ይጣመም፣ ተፈጥሮ ነው። ተወው ይነስ።
ይነስ።
ብቅ አርጋት መጣ ጭራሽ። ከዛ chicken leg ሱማሌውን ያዙልኝ ብላ እንደዚህ እንደ ፈለግ ነው የሚልጥልህ። ትንሽ እሺ ልጅ ፍሬ ላይ ራሱ መሽናት ትችላለህ።
የተመታ ኧረ ኧረ
ትንፋሽ ራሱ ማለት ጠንከር አድርገው ወደ ውስጥ ከሳብ ስትል ትላለህ። ብለህ ወደ ውጭ ስትወጣ
ኧረ roast wow!
Diagnose ተደርጎ ሊገኝ የማይችል ነገር ይዘህብን መጣ። ደግሞ አታመጣብን የለ ታሪከኛ።
እኔ አልቻልኩም።
እንግዲህ በሕክምና የሚሰራ ነገር አይደለም። ምን እናድርግ? አእምሮውም ቢሆን አዋተንም ቢሆን ውጭ ልከን እናሳክም ነበር።
ተፈጥሮ ነው።
ይልቅ ቀልድና ጨዋታውን ትተህ ከዛ ሶማሌ ጋር ያለህን fight ቀኑ ቀጠሮውን አሳጥራ።
የተመታ አንድ ብር ማስኩን ሁላ አውልቆ አልተፋቱም። Dead።
እዚህ ጋር ደግሞ ቀዳዳው ሽንት ቤት በምትጠቀሚበት ሰዓት እንዳትቸገሪ እሱን ለማውለቅ ጊዜ እንዳይወስድብሽ በዚህኛው መጠቀም ትችያለሽ።
ይከብዳል።
እጅሽ ላይ ሲሆን ይከብዳል።
በስመ አብ ወልድ ይከብዳል በጣም።
አዎ፣ እጅ ላይ ሲሆን የሚከብድ አይነት ስሜት አለው። ነገር ግን ስትለብሹ ምንም አይነት ክብደት አይኖረውም።
የሴቶች hustle ሌላ ታሪክ።
ልክ ልብስ እንደምትለብሹ አይነት ከለበስሹ በኋላ ምንም አይነት የመክበድ ነገር አይኖረውም።
እርግጠኛ ነሽ?
አዎ፣ ይሄኛው ለ shape ነው። ልክ እዚህ ጋር የስፖንጁ አለ አይደለ? ይሄ በስፖንጅ ነው። ይሄኛው ደግሞ በ silicone material ነው የሚሰራው። ይሄ ላስቲክ ሳይሆን silicone ነው።
አዎ።
ይሄን በምትለብሺበት ሰዓት ምንም አይነት ሙቀት አይኖረውም፣ የመክበድ ስሜት
ያስታውቃል።
ኧረ።
አይኖረውም። ፀሐይ ላይ እንኳን ብትሆኚ ይሄ የተለየ የሙቀት ስሜት እዛ አካባቢ እንዳይሰማሽ ነው የሚያደርገው።
ብላችሁ ብላችሁ ይህንን አመጣችሁብን። ደግሞ ማቄጥ መሽኛ ያለው ምናምን ምናምን ከሰውነት ጋር የሚጣበቅ ምናምን ምናምን። እኔ የምለው ማለት ለማን ነው ይሄንን እንደዚህ ለብሰን ተጨናንቀን እንዲሆነ የምንታየው? ለማን ነው እንዴ? Squat እኮ ዝም ብለን ብንጠበጠብ
አለቀ በቃ። Hustle እሱ ነው የሚሻለው።
ገራሚ ነው የሚሆነው። የሆነ አፍሪካ ያለ እንደውም ሴቶችን squat ምናምን የሚያሰራ ማለት ነው። እነሱን አሳያለሁ ብሎ እሱ እንደውም ፍንድድ ብሎ ቂጣም ሆኖ አቂጦ ቀረ። እኛ እዚህ የማንም artificial ፈረንጅ ያመጣብንን ልጥፍጥፍ የሚል ነገር፣ የሚዝለገለግ ነገር፣ ለዛውም መሽኛ ያለው ነገር promote እናደርጋለን። በእውነት ይሄ fair አይደለም። ተይ፣ ስፖርታችንን እንስራ፣ ራሳችንን እንጠብቅ፣ ባለን ነገር እንኩራ።
Wow።
ያጌጥንለት ለሰው እንኳን ከሆነ ያጌጥንለት ሰው እንደዛ ያቄጥንለትን ሰው አሁን አውልቀ ነው ግዕዙን ሲያይ ምን ሊለን እንደሚችል አስቡት። ሴቶች።
አስቡት። ተፈጥሮ ነው። ምንም ማድረግ ባለ መጽናናት ነው። በቃ ምንም ማድረግ አይቻልም። እንዲ ያውም አማራጭ አለሽ፣ ስፖርት መስራት ነው። ሴዶ ምን ይበል? ቁረጠው ቁረጠው እዚህ ጋር ትላለህ። የአጭር ሰው መከራ።
Oh my God.
ይቀርስ።
እንደሱ ይሻላል። ተፈጥሮ እኮ ነው። ምን ሆናችሁ ነው የምታገሉት? YouTuber ጀለስ ጋር ስታድር።
በቃ እባክህን የደከመኝ ልተኛ።
ይሻላል።
አንተ ትቆያለህ መሰለኝ።
ተኛሽ።
ያው በእናትህ አደራ፣ እኔ prank ምናምን የምትለው ነገር እረፍ እሺ። በተኛሁበት ደክሞኛል በጣም።
ኧረ ችግር የለውም ተኛ።
በቃ ደህና እደር።
Prank ይላል። እንደተመኘኋት አገኘኋት ማለት ይሄ ነው። እያቦካቸው ትዝ ይላችኋል። ሰሞኑ ተጀምሮ የነበረው prank ይህ በተኛህበት ጥፊ ሌላ ታሪክ። ታናሽ እህት ሲኖርሽ።
አታፍሪም እንዴ ደግሞ ደፋር? Power bank ኤን ወስደህ PC አንቺ ጋ ነው። አንቺ ግን ጤነኛ ነሽ? ያምሻል። የኔ ዕቃ ነው እንዴ ሁሉ ጊዜ የሚያስደስትሽ? ስታስጠላ በእግዚአብሔር። ከየት ነው? እሺ ከየት ነው የላኩሽ? ሽቶዬ፣ ሎሽን፣ መነጽር፣ ቦርሴም አንቺ ጋር ነው።
Everything.
አንቺ ጃኬቴ እኔ ማድረግ የለኝም። ጃኬቴ ነች። አንቺ headset
እንኳን እጇን አስቀረች ያዘ። እህትሽ ያልተጠቀመች ማን ልትጠቀም ነው ታዲያ? እንዲማ አትማረሩ። አንድ አመት faint ሰርተህ ስትነቃ አከራየህ።
ጓጓሪ አባ ደስ የብሬ ልትልቲንግ ጎምቢ ወራይት። ኧረ በስመ አብ በስመ አብ የኔ ጌታ፣ በስመ አብ በስመ አብ ጌታ ጠንበለል የኔ አባት የኔ ጌታ የኔ ጌታ።
ምንድን ነው? ምን ተፈጥሮ ነው? ጋሽ ምንድን ነው?
አንድ አመት እዚህ ሶፋ ላይ ተተኛ አንድ አመት 12 ወር የኔ ጌታ 12 ወር።
አንድ አመት ሙሉ ተኝቼ አሁን እየነቃው ነው ገና።
አንድ አመት ሙሉ፣ አንድ አመት ሙሉ። ይኸውልህ ሰው ክፉ ነው፣ ሰው ክፉ ነው። አንድ ሰው እንዲህ ብሎ መጥቶ ጠይቆ አያውቅም። እኔ አባትህ እኔ ምን አከራይ ነኝ? እኔ አባት ነኝ እንጂ እውነት ነው። እኔ አባትህ ይሄ ቁጭ ብዬ አንድ ቀን ስራዬን እኩል ታንተ ትቼ ልሙትልህ አንድ ቀን ፌንታ በላህ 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 መች ነካታ ያባለ እናቴ አንድ አመት ሙሉ ይሄ ቁጭ ብያለሁ።
እርስዎ እዚህ አንድ አመት ሙሉ ብለው ነው ሲጠብቁ ነበር?
አንድ አመት ታንተ ቁጭ ብዬ እዚያ ምንም እንዲህ አንዲት ቀን ነው የምልህ።
ይገርማል። አሁን እንደ እርሱ አይነት አከራይ የት ይገኛል?
ምን አከራይ ነኝ? እኔ አባትህ ነኝ እንጂ እውነቴን ነው። እኔ አባትህ ነኝ እንጂ እዚህ ሀረር እንዲያው መቼም እንኳን ነቃ አሁን ለክፉ እንዲያው እዝጌር መቼም ቢወደን ነው ለእኔም ላንተም እንዲያው አንተ አነቃህ አሁን ጥሩ አየህ። አሁን እንዴት ነው የአንድ ዓመት የቤት ኪራይ አለች፣ እሷን ትከፍላለህ። በ10,000 ብር ስንት ብር ነው የሚሆን አለኝ አንዱ ታሰለው አሰላለው ደግሞ በየቀኑ እየወጣው የሚገርም
የቤት ኪራይ ያልኖርኩበትን።
አሀ የትኛውስ ነው የጥበቃ መጨመር ነበረብኝ። አንድ ዓመት ሙሉ ቁጭ ብዬ ከአንተ እኩል ስራዬን ትቼ እውነቴን ነው ወይ ጥሮታ አልወጣሁ እንደ ሰዎቹ እንደ ጓደኞቼ ስንት ጋቢ ተቋጨ ስንት ነጠላ አንድ ዓመት ሙሉ። ኧረ ተው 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 ምስጋና መሆኑ ነው።
ስንት ጋቢ ተቋጨ?
እውነቴን ነው። ተው ግድ የለም። ለማንኛውም ስንት ይኸውልህ 100ና ደግሞ 20 አለው 120,000 ብር ማለት ነው።
ስንት ማለት ነው? 120,000 ብር።
120,000 ብር ነው። ኧረ በስመ አብ ድጋሚ ኧረ እባክህን ከፍለተኛ የአሁኑን የተኛህበትን ከፍለተኛ።
ደገመው። 240,000 ላይ ይነካል። እርሱ ደግሞ ጨካኝ ነው ትላለህ።
No, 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 no. No, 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 no.
ማታሳይን ጉድ የለም። ሰድ ያፈጫጨ ይመችሽ። ሲያደርጉ አይቼ አልሰራም።
ደህና ውላችሁ ነው ወንድሞቼ?
እግዚአብሔር ይመስገን። እንዴት ነህ?
አለን አይደል? እንዲያው ሎተሪቱ ደርሰኝ እንዲያው ደስ ብሎኝ ነበረ።
እሺ።
እና መስታወቂያ አለለ እንዲያው ብሩም የለም ብለውኝ እንዲያው እናንተ መስታወቂያ ስላላችሁ ሂዳችሁ እንዲያው አውጥታችሁ ብሩን ብትሰጡኝ ብዬ ነበር። አዎ መስታወቂያ የሌለ ይሁን እና እንድንተማመን የሁለታችሁን ስልክ ምናምን ብሪቱም ካለች ስጡኝና እዚህ ጋር ቁጭ ብዬ እና አውጡልኝ።
እንኳን ደስ ኧረ ችግር የለውም እናወጣለን። ቦታውን የት አካባቢ ነበር?
ሎተሪ ቤቱን አታውቁትም? ኧረ ማን የዚህ ሁለተኛዋ ቅያስ ጋር እንዲሁም ካፌ ምናምን አለ ፊት ለፊት ማለት ነው። እንዲሁም አንቺን ብዙ ጊዜ ይችሽ አውቃለሁ እኮ ያረዳል።
ቲክቶከሩ ወለለው እኮ ነው፣ መላጣው እኮ ነው።
ኧረ ያረዳል። Brother በእናትህ።
ኧረ ሌላ ሰው ይሰራል።
አኮብኩብ አሁን አኮብኩብ ቶሎ። ከቲክቶክ ደግሞ ወደ ሌብነት ና ና ተንበርከክ ና።
Wow ቅጣት!
ና በደምብ ና አፍጥነው።
በቃ ይብቀኝ እንጂ።
እጅ ወደ ላይ ቶሎ።
ኧረ ይብቀኝ። ኧረ ደርሽ እየተዋወቅን ካወቃችሁ ለምን አትለቁኝም? በቃ ሰው እንደ
ይህችን style አሁንም ትሞክራላችሁ ትላለህ። አቢ ወለላው አንደኛ። መንገድ ላይ የመደባደብ ሱስ ያለበት ሹፌር።
Aujourd'hui aussi, c'est
Wow አንደኛ። በቃ ታታሪ ነህ። መተህ መስኮት ከፍተህ ምናምን። መንገድ ላይማ ትዕግስት እኮ ጠፍቷል። የምር ጸብጸብ የሚለው ሰው ብቻ ነው ያለው። ምንሼ እንደሆነ እኔ እንጃ። ወደኋላ ይነዱት ነው። ይቻላል እንዴ ትላለህ?
ንዳው።
ወዴት ልንዳው?
እሱን እየሄድን እንነግረዋለን።
ወደኋላ ነው የምንሄደው። እናንተ መንገዱን ይሉልኝ፣ እኔ እናንተን እጠብቃለሁ። አብረን ነው የምናልቃት። ታሪክ ነው ማረጋችሁ። አንድ ሰው እንዳይጠጋኝ ነበሩ ነው ማስብላችሁ።
ኧረ ወንድሜ፣ ኧረ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ግራ፣ አንድሽ እንዳትጠጊ ከሲናው ጋር ነው ማጋጨው። እንዳትጠጊ።
ሜትር ታክሲ ላይ አንዳንድ የሚሰሙ ታሪኮች እንድትፈራ ያደርግሃል። አስበዋል። ሁለት መነጽር አድርገው ንደው ምናምን ሲሉ እንዴት ነው ማትበጭጨው? ብቻ የተጠነቀቃችሁ። ለማንኛውም ዛቷን የመርሳት ችግር ያለባቸው ሽማግሌ።
ሰላም ነው ጋሽዬ?
ሰላም ነው።
እንዴት ነው?
እንዴት ነው?
ሁሉ ሰላም? አለን አለን። ጠፋው አይደለ?
የማን ልጅ ነህ አንተ?
የተስፋነሽ ልጅ ነኝ እኮ ታች ሰፈር እዛ ቅያስ።
የተስፋነሽ ልጅ?
የተስፋነሽ ልጅ ነኝ ጋሽዬ።
አንተ እንዴት ነህ?
እንዴት ነው?
እንዴት ነህ?
ሰላም ነው?
እንዴት ነህ?
ሁሉ ሰላም? አለን አለን።
አቤት አቤት፣ ጺሜ ራሱ አቤት አቤት። ና ግባ።
አዎ እኮ
ና ቡና ጠጣ ና። ና ግባ።
አይ በኋላ በኋላ ጠይቆት ብዬ ነው እንደዚህ።
በኋላ በቃ እሺ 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 እሺ
ቻው በቃ እሺ ጋሽዬ እመጣባችኋለሁ አልኳችሁ አይደል እንዴ?
አንተ አረመኔ ይህን ዛፍ አትደገፍ አላልኩም?
በስመ አብ ጋሼ ምን ሆነው ነው?
ይህን ዛፍ እየነቀነቅክ ነው ያልተኛ ምንድን ነው?
ሰው ተሳስተው እንደው እኔ እኮ የተስፋነሽ ልጅ ነኝ።
ዝም በል በእናትህ። ለምን ያሰፋ ልጅ አትሆንም?
ጠዋት መጥቼ ሻይ ብዬ 50 ብር ሰጥቼ
ሻይ ለራስ ጠጣ ከጀመ መቀድመ አመዳም።
ኧረ ጋሼ ተው፣ ስም መሳሳት ነው ተው።
ይሄ ሌባ ነው።
ኧረ አዎ፣ ይሄ ባለፈው ዲሽ ስራ ብዬ አስገባ ሁለት ስልክ
ሰረቀ። ይሄ ሌባ ነው።
ኧረ ጋሼ እኔ ስም መሳሳት እንደው ታይ
በኳስ አምፖል በኳስ አምፖል ራሱ እንትን ብሏል።
ዝም በል
ጋሼ ትልቅ ሰው አይደሉ እንዴ? እርሶ ምንድን ነው ተው አልኩት አይደል እንዴ? እኔ
ትልቅ ሰው ነው ትላለህ እንዴ? አንተ ራስህ እኩያ ትሆናለህ።
የተስፋነሽ ልጅ ነኝ አልኩት
እኩያ ትሆናለህ።
ከዘሬ መልስ ከዘሬ ራሱ ወስዱት።
ምንድን ነው?
ይሄ ሌባ ነው።
ኧረ እናንተ ሰዎች ምን
ዞር በል ኮምባለ ሰፈር እንዳለ እሺ። ዛፍ ጋር እንዳትመጣ
ጋሽዬ ተው።
የልጅ ቡዳ
ቡዳ።
ተባበሩበት ሁለት ሽማግሌዎች። ከዘራ ስልክ አላስተኛንን። ውድ የአብሬሌች ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታያቸው ሁለት ቪዲዮዎች ካላያችኋቸው ጋብዣችኋለሁ፣ እያቸው ዘና ፈታ ትሉባቸዋላችሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።